በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ የእግዚአብሔር ልጆች ጸጋው ይደግፋችሁ፣ ምሕረቱ ያቆማችሁ፣ በመስቀል ላይ የከፈለው የመከራው የደሙ ዋጋ ሰው ሆነን እንደገና እንድንሰራ እንደገና እንድንፈጠር መልካሙን ስራ ለማድረግ በክርስቶስ በመስቀሉ ስራ የፈጠረን ፈጠራችሁ ያቆማችሁ ያጸናችሁ ሁላችሁም እንዲቆያችሁ ቸርነቱ ምሕረቱ ብዙ የሆነ ደጉ የዋሁ ቅኑ አምላካችን ስሙ ብሩክ ምስጉን ይሁን። ቤተሰቦቼ የዚህ ትምህርት ቤተሰብ እንድትሆኑ ሁለት ነገሮችን ማድረግ ያው ይጠበቅባችኋል። Subscribe የሚለውን እና ደወል ምልክቱ ላይ all የሚለውን ስትጫኑ ትምህርቱን ቅርብ አስቀምጥላችኋል። ያላችሁን ሀሳብ አስተያየት እንዲሁ አስቀምጡ። ቤተሰቦቼ የምትማሩበት የምታነጹበትን ትምህርት ሰዎች እንዲማሩበት አካፍሉት። መልካምነታችሁን የሚያይ ለስሙ የምታሳዩትን ቅናት የሚቆጥር የታመነ አመፅ የሌለበት አምላክ እግዚአብሔር ዋጋችሁን ይከፍላችኋል። እንግዲህ ዛሬ በልብ እግዚአብሔርን ስለማምለክ በልብና በመንፈሳችን ውስጥ ከእግዚአብሔር ጋር ስለመኖር የምንማረውን ትምህርት ነው የምንካፈለው። ያው እንደምታውቁት ሁሌ ምንም ነገር ከልብ ሲደረግ የትኛውም ነገር ከአንጀታችን ስናደርገው እንደሚያምር እናውቃለን። ስራም ከልብ ስንሰራ በጣም የተከናወነ ይሆናል። ለምሳሌ ቤታችንን እናጽዳ ብለን ወይም የሰው ቤት እናጽዳ ብለን የምንነሳ ከልባችን ስናጸዳው በደንብ አድርገን አንስተን እቃዎቹን ስርቻ ውስጥ ያለውን ቆሻሻ ጠርገን የሸረሪት ድሩን ጠርገን ሁሉን እቃውን አጥበን ጽድት ማድረግ እንችላለን። ከልብ ስለሆነ የተነሳ ነው። ስራችን ራሱ ከልብ መሆኑ ያስታውቃል። ሰውን ከልብ ከቤታችን ስንቀበል በጉጉት በናፍቆት ዓይን ነው የምናየው። አብሮን በመሆኑ ደስታችንን በስሜታችን እንገልጻለን። እንደምታውቁት የሰው ልጅ ስሜት በተለይ ፊቱ ከ9,000 በላይ ቋንቋዎች በፊቱ ላይ ያስተላልፋል። የፍቅር ስሜቱን ተቀባይነቱን የሚገልጽ የፊታችን ብርሃን ይበራል። በዚህ ምክንያት በጣም ደስተኞች እንሆናለን። እንግዳውን በመቀበላችን ከልባችን እንደተቀበልነው ያስታውቃል፣ ሰውየውም ያውቀዋል። ስለዚህ እኛም በመጎብኘቱ በጣም ደስ ይለናል። ኤልሳቤጥ እመቤታችን ቅድስት ድንግል ማርያምን ከልቧ እንደተቀበለቻት ከመንፈሷ ከልቧ እንደተቀበለቻት አይነት የልብ አቀባበል ያስታውቃል። እንግዲህ ምንም ነገር የምንናገረውን የምናደንቀው የምናፈቅረውንም ሰው የምናፈቅረውን ስንነግረው ከልባችን ሲሆን ያስታውቃል። እግዚአብሔርንም እንዲሁ ስናገለግለው ተስፋ ስናደርገው ስንከተለው ከልባችን ልንከተለው ይገባል። አንዳንዴ ላይ ላዩን እግዚአብሔርን የተከተልን እየመሰለ ወይም እግዚአብሔርን እያመለክን እየመሰለ ልባችን ሌላ ሆኖ አካላችን፣ እንቅስቃሴያችን፣ ሰውነታችን ደግሞ ሌላ የሚሆንበት ጊዜ አለ። አንድ ምሳሌ ልንገራችሁ። ልጅቷ የቤት ልጅ ናት። ቤት ውስጥ ያደገች ድሃ የሚስኪን ቤተሰብ ልጅ ነች። እንደ ማንኛውም ልጃገረዶች የወርቅ እና የዲያመንድ ድንጋዮች ጆሮዋ ላይ ማድረግ ጣቷ ላይ ማጥለቅ አትችልም። ስለዚህ ጆሮዋን ታስበሳና ስንደዶ ታደርግበታለች ጆሮዋ ውስጥ። እና ለምንድን ነው አንቺ ራስሽን ማትጠብቂው ምናምን ሲሏት እኔ ውበቴ ክርስቶስ ነው ትላለች። እኔ ተስፋዬ ውበቴ ክርስቶስ ስለሆነ እንደ ማንኛውም ሴት ራሴን አላብለጨልጭም ብላ ትመልሳለች። እና በኋላ አንድ ቀን እናትየዋ ዝም ብለው አዩዋት አዩዋትና ሁሌ የምትለው ይሄንን ነው፣ ውበቴ ክርስቶስ ነው ትላለች። እንደው ከልቧ መሆኑን ግን አልተቀበሉትም። ታዲያ ለምንድን ነው ስንደዶውን ጆሮሽ ውስጥ ያደረግሽው ውበትሽ ክርስቶስ ከሆነ ሲሏት፣ አይ እንዳይደፈንብኝ ብዬ ነው አለች። ያ ማለት ነገ ወርቅ ነገ diamond ሲመጣ አጌጥበታለሁ ነው። እና እች ልጅ አሁን ልቧ ውስጥ ያለው ነገን የመጠበቅ ነገን የማጌጥ እቅድ ነው እንጂ በትክክልም ውበቴ ክርስቶስ ነው ብላ አይደለም የምታምነው። ቀላል ነገር እንዳይመስላችሁ እንደዚህ ብሎ ማሰብ ብዙዎቻችን ጋር ስላለ ነው። ተስፋዬ ክርስቶስ ነው የምንል ሰዎች ነን። ግን ውስጣችን ግን ሌላ ስንደዶ አለ፣ ሌላ ተስፋ አለ፣ የሰካ ነው። ተስፋችን እሱ እንደሆነ እንናገራለን እንጂ በተግባር ግን በደንብ ስንበረበር በቃ ዳዊት እንደ ዳዊት መናገር የሚችላል። አቤቱ ልቤን ፈተንከው መረመርከው የሚል አለ። ተመርምሮ የሚያልፍ አለ። አሁን ይህን ድምፅ ከሚሰማ ሰው እና የልብ የሆነ ተስፋ የልብ እግዚአብሔርን ከልብ ማምለክ ምን ማለት ነው? እነዚህ ነጥቦች ነው ዛሬ የምንማረው። እያስመሰሉ አይደለም።
እየተናገሩ በአፍ ብቻ በአንደበት ብቻ እግዚአብሔር እንደዚህ አይደለም፣ በዚህም አይደለም የምንዋሸው፣ አንዋሸው ማንዋሸው አምላክ ነው። እንደ እግዚአብሔር የሚባለው የኛ አምላክ የሚዋሽ አምላክ አይደለም። እንደ ዳጎንና እንደ ቤል እንደ አሕዛብ ጣዖታት በሩን ዘግተን የምንዋሽበት ዞር ብለን የምንዋሽበት አምላክ የለንም። የእያንዳንዳችንን የልብና የኩላሊታችንን ነገር የሚያይ የሚያነብ ስለሆነ ስለዚህ እግዚአብሔርን ከልብ የማገልገል ግዴታ አለብን። አለዛ መተው ነው ያለብን። አምልኮቱን መተው ማቆም ነው ያለብን። ጌታ በሰባቱ አብያተ ክርስቲያናት ለሰባቱ አብያተ ክርስቲያናት በየክፍለ ዘመኑ ለምትነሳ ቤተክርስቲያን በሰባት ክፍለ ዘመናት ለተከፈለች ቤተክርስቲያን መልእክት ሲልክላት የሎዶቅያን ቤተክርስቲያን ምንድን ነው ያለው? ለብ ለብ ያልክ ነህ ነው። በራድ አይደለ፣ ትኩስ አይደለ። እና የሆነ ከልብ ያልሆነ ለብ ያለ አማራጭ ካገኘው እሄዳለሁ ማለት ነው። ሴትየዋ ባል ሞቶባታል እና በሳምንቱ በቃ ግማሽ ፀጉሯን ተላጭታ መላጣ ነው፣ ግማሽ ፀጉሯን አበጥራ ሄደች ገበያ። ጠየቋት ሰዎች እንዴ ምን ማድረግሽ ነው ሲሏት፣ አይ በዚህኛው በአንደኛው ጎኔ ማዘኔ ነው፣ በአንደኛው ጎኔ ደግሞ ባል እየፈለግኩ ነው አለች። ልክ እንደዚህ አይነት ኑሮ መንፈሳዊነት ክርስትና ያለን ሰዎች ብዙ ነን። የሆነ ነገራችን እግዚአብሔርን ተስፋ ያደርጋል፣ የሆነ ነገራችን ደግሞ ከዓለም ደግሞ ተስፋ ይፈልጋል። እና እንደዚህ አይነት አምልኮ ምንም እንደማያስገኝ በዮሐንስ ራእይ ምዕራፍ 3 ላይ ባለው ንባብ እናያለን። ለብ ስላልክ ልተፋህ ነው ነው የሚለው እና እግዚአብሔር ተፍቶት ምንም አምላካዊ መልስ የማያገኝ ክርስቲያን አለ። ጸልይ አይመለስለት፣ ሲያመልክ አይረካ፣ የሆነ እርካታ የሚጎድለው ሰው አለ። እና ከዚህ የተነሳ የእግዚአብሔርን ነገር ቀስ እያለ እየተወ እየተወ ይመጣል እና ወደ በኋላ ላይ ደግሞ መንፈሳዊነት ሀሳባዊ ፍልስፍና ነው፣ ዝም ብሎ እግዚአብሔር እግዚአብሔር የምንለው ነገር ብሎ atheist ሊሆን ሁሉ ይችላል። እንዲህ አይነት ሰው የሁለት ልብ ዓለም መሆን ጥፋቱ እግዚአብሔር የለም ብሎ ወደ ማፈግፈግ ነው የሚወስደን። ስለዚህ እግዚአብሔርን ስናመልክ እግዚአብሔር ጋር ባለን ግንኙነት ከልባችን ነው መሆን፣ የእውነት ነው መሆን ያለበት። የእውነት ትንሽ ነገር ይበቃናል። ትንሽ የሰናፍጭ ቅንጣት ታክል እምነት ቢኖራችሁ በእኔ ችሎታ ላይ ተራራን ትንዳላችሁ ነው። ትንሽ ናት እንግዲህ ትንሽ እምነት ነው ለኛ የሚፈለገው። በራሱ የእምነት ኃይል የመብዛት የማደግ ዛፍ የመሆን አቅም ስላለው ማለት ነው። እንግዲህ እግዚአብሔርን ከልብ ማምለክ ማለት ምን ማለት ነው? አንደኛ እግዚአብሔርን ከልብ ተስፋ ማድረግ ነው። ከዚህ ቀደም በብዙ ትምህርቶች ይህን ሀሳብ አንስተናል። ተስፋ የምናደርግባቸው ብዙ ሰዎችና አካላት አሉ በምድር ላይ። የሆነ የማይወድቁ የሚመስሉ የተተከለ ማዕዘን የሚመስሉ ሰዎች አጠገባችን ሲኖሩ ተስፋ እናደርጋቸዋለን። እና የሆነ ክፉ ቀን ቢመጣ እነሱ አሉልኝ የምንላቸው ሰዎች አሉ። ደግሞ እግዚአብሔር ተስፋዬ ነው ብለን ደግሞ እንዘምራለን። አሁን እንደዚህ አይነት ሰው ተስፋው እግዚአብሔር ላይ አይደለም። ሰበዙን ያስቀመጠው ለጊዜው እግዚአብሔር ተስፋ አለኝ የሚለው ለጊዜው ነው። በትክክል ግን የልብ ተስፋን የልብ መታመን እግዚአብሔር ላይ ያለው ሰው ምንም ነገርም ኖሮት እግዚአብሔር ተስፋዬ ነው ይላል። እንደ ዳዊት ዙፋን ላይ ተቀምጦ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለም ይላል። እንደ ጠቢቡ ሰለሞን በእውቀትና በጥበብ ውስጥ ሆኖ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላል። ተስፋውን እግዚአብሔር ላይ የማድረግ ነገሩ አይናወጥም። በቃ በፍጹም አይናወጥም። ተስፋን የሚያናውጠው የሚገርማችሁ ችግር ብቻ እንዳይመስላችሁ። ተስፈኞች የሚፈተኑት በችግር ብቻ እንዳይመስላችሁ። አይዞ ባዮች ናቸው የሚፈትኗቸው። አለውልሽ የሚሉ አለውልህ የሚሉ ሰዎች ይፈትኗቸዋል። እነሱ ራሳቸውን በእግዚአብሔር ፊት አስቀምጠው ተስፋ እንዲያደርጓቸው ያደርጋሉ። በጣም አደገኛው ጥፋት ይሄ ነው እና እግዚአብሔርን ተስፋ ማድረግ በትክክልም እግዚአብሔርን በትክክል ከልብ የማመን ምልክት ነው። የአንደኛው። ሁለተኛ እግዚአብሔር መልካም እንደሆነ በትክክለኛ ልባችን እናምናለን። ሁኔታዎች አምላካችንን የምንመዝንባቸው አይደሉም። በምድር ላይ ያለ የምድር ስርዓት የተበላሸ እንደሆነ ታውቃላችሁ። የመጀመሪያው ሰው አዳም ክፉና ደጉን ከሚያሳውቀው ዛፍ ስለበላን ክፉና ደግ የሚተራመስበት ዓለም ነው ይሄ ዓለም እና በጣም ብዙ ክፉ ነገሮች ምድራችን ላይ አሉ። ቤታችን፣ ትዳራችን፣ ንግዳችን፣ ስራችን፣ የምንውልበት የምናመሽበት ቦታ ብዙ ክፉ ነገሮች አሉ። እነዛ ክፉ ነገሮች ደግሞ ሳንወድ በግድ ይነካናል። በእነዚህ ክፉ ነገሮች እግዚአብሔርን አንመዝንም። እንደውም በእነዚህ ክፉ ነገሮች መመዘን ያለብን የቀደመው ሰው አዳምን ነው። እነዚህን ክፉ ነገሮች በተመለከትን ቁጥር ምንድን ነው እግዚአብሔር ለምን ይሄን ያደርግብኛል? እንዴት ከእግዚአብሔር ጋር መጣላት የሚጀምሩ ሰዎች አሉ። እና በዚህ በእምነት ትምህርት ውስጥ አንዳንድ የሰዎችን እምነት የሚያጠኑ ሰዎች በአብዛኛው አማኝ ነን የሚሉት በአብዛኛው በ percent ብዙዎቹ ከእግዚአብሔር ጋር የሚጣሉ ናቸው ብለው ነው የሚያስቡት። በቃ ከእግዚአብሔር ጋር በመጣላት እግዚአብሔርና እነሱ ያላቸውን ግንኙነት ለማሳደግ የሚሞክሩ፣ እያኮረፉ ሊጎቱት የሚፈልጉ ሰዎች ናቸው። ግን እነዚህ ሰዎች ያልተረጋጉና እግዚአብሔርን በደንብ የማመን ችግር ያለባቸው ናቸው። እግዚአብሔር አለ ብለን ስናምን የማይወድቅ የጸና እጅ እንደያዘኝ ጭምር ማመኔ ነው። እንደተያዝኩኝ እያመንኩ የሆነ ነገር ጎሎብኛል፣ አንተ ወቀን አጥፍተሃል፣ እንዲህ አድርገሃል፣ አዳም ሲያጠፋ ዝም ብለህ አየህ፣ እንዲህ ሲያደርግ እንደዚህ ታደርጋለህ፣ ቤቴ ውስጥ እንዲህ ሲፈጠር ዝም ብለህ ታያለህ፣ ምን በደልኩ እያልኩ ከእግዚአብሔር ጋር አልጣላም። የያዘኝ የጸና ክንድ ነው ብዬ ሳምን፣ አልተያዝኩም ብዬ ሳምን ነው የምነጫነጨው። ብዙ ሰው አልተያዝኩም በእጁ ብሎ ሲያምን ነው በህይወቱ ውስጥ በቃ የሚናጠው፣ ይናጣል። ጻድቅ በእምነት ተዘሎ ይኖራል ነው እኮ የሚለን ሐዋርያ ጳውሎስ። በተዘሎ ማለት እግሩን ዘርግቶ እፎይ ብሎ ነው የሚኖረው። እፎይ ያላለ ሰው ግን እምነት የጎደለው እግዚአብሔር ላይ ክንዱ ጽኑ እጁ ላይ ከልቡ እንዳልተደገፈ ማሳያ ነው። ስለዚህ እግዚአብሔር ላይ ያለን ሀሳብ መልካምነቱን የማመን ነገራችን የተደላደለ ይሆናል። በእርግጥም ከልባችን እግዚአብሔርን ስናምን ነው። ሌላው ሶስተኛው ከልባችን እግዚአብሔርን እንዳመለክ ነው። በእርግጥም የእውነት እንዳመለክ ነው የሚያሳየን ተስፋውን በመጠበቅ እንታገሳለን። ትዕግስታችን ጥርሳችንን ነክሰን እንታገሳለን። የትዕግስት አብነት የሆኑትን ትላልቅ አባቶች እነ ኢዮብን እነ አብርሃምን አይተናል። በታሪክ በብዙ ታሪክ ስንማራቸው ነው የኖርነው። ተስፋችንን እስክንቀበል ድረስ ጥርሳችንን ነክሰን የመታገስ አቅም ይኖረናል። የሚገፋን እንኳን ሳይቀር እንዳይጥለን በትዕግስት የምንጸናበት አቅም እናገኛለን። ለምን? እግዚአብሔር አይጥልም ብለን እናምናለን። አብርሃም ወደ እግዚአብሔር ወደ ሰጠው አገር ሲመጣ፣ ወደ ተስፋ ምድር ሲመጣ እኔ ወደ ማሳያ ሀገር ውጣ ባርክሃለሁ ብሎታል አይደል? እግዚአብሔር ሲመጣ ግን ረሃብ ነበረ የገጠመው። ከእግዚአብሔር ሐሳብና እቅድ ጋር ተቃራኒ ነው። ተነስቶ ወደ ግብፅ ሀገር ወረደ አይደል? ሰውየው ከግብፅ ሀገር ሄዶ ተጠጋ ወደ ፈርዖን። እግዚአብሔር ከፈርዖን እጅ አመጣው። መልሶ ወደ ሀገሩ ሲመለስ ሲል ፈርዖን ከብቶች፣ ላሞች ስጠው ምናምን ሲለው በፍጹም አይሆንም፣ እግዚአብሔር እጅ አበለጸገህ እንዳትለኝ፣ የሚያበለጸገኝ እግዚአብሔር ስለሆነ አይሆንም፣ አልቀበልም ብሎ መለሰ። ትዕግስቱን አያችሁ። ረሃብ ውስጥ ሆኖ ስጦታን ይንቅ ነበር። እግዚአብሔር ያበለጽገኛል፣ ግመሎቼን ከብቶቼን በምድር ላይ በምድረ በዳዬ ላይ ይሞላል፣ ቤቴን ምንጬን በውሃ ይሞላል። እግዚአብሔር ተስፋዬ ስለሆነ ከአንተ እንጀራ አልቀበልም፣ መኖሪያ አልቀበልም። ነገ ፈርዖን እስራኤልን ያበለጸግኩት እኔ ነኝ ይላል። አልለውጠውም፣ በእንጀራ አምላኬን አልለውጠውም ብሎ ባዶ እጁን ነው የመጣው። አያችሁ፣ እግዚአብሔር ላይ ያለን እምነት ከልብ ሲሆን መታገስም ይኖረናል። ከፍተኛ የሆነ የኑሮ ግፊት እንኳን እየገጠመን እግዚአብሔርን አናስነካም። ጥርሳችንን ነክሰን እንታገሳለን። ቀኑ እስኪያልፍ ድረስ፣ እግዚአብሔር ተስፋ እስኪመጣ ድረስ፣ እንደ ንስር እስክንበር ድረስ፣ እስክንወጣ ድረስ፣ ኃይላችን እስኪታደስ ድረስ በተስፋ የመጠበቅ በትዕግስት የመጠበቅ አቅምን እናገኛለን። እንግዲህ እግዚአብሔርን ከልብ የማምለክ አንደኛው ሶስተኛው ምልክት በትዕግስታችን በእግዚአብሔር ላይ ባለን ትዕግስት አለመናወጣችን ነው። አራተኛው እግዚአብሔርን መፍራታችን ነው። እግዚአብሔርን መፍራት ከልብ እግዚአብሔርን የማመን አንደኛው ምልክት እግዚአብሔርን መፍራት ነው። ይሄ ዕድሜን ያረዝማል፣ ትውልድን ይባርካል። እግዚአብሔርን የሚፈሩ ዕድሜያቸው ይባረካል። እመቤታችን ቅድስት ድንግል ማርያም እንደነገረችን ለሚፈሩት ምሕረቱ እስከ ትውልድ ትውልድ ነው የሚመጣው። እግዚአብሔር ከፊት ለፊቴ አለ፣ በቀኝ አለ። ለምን እደፍረዋለሁ? ለምን እባልጋለሁ? ለምን ክፉ እሰራለሁ? ለምን አምጻለሁ? ለምን ሰው ነካለሁ? እግዚአብሔር አጠገቤ አለ የምትል ሰው ያደርጋል። ከልብህ ከአምላክ ጋር ባለ ግንኙነት ከልብህ ሲሆን ልብህ እግዚአብሔር አለ ይልሃል። በምን ትሸፍነዋለህ? ዮሴፍ በጲጥፋራ ቤት እግዚአብሔር አለ ስላለ እኮ ነው ልቡ የሚስቱን ግብዣ ጥሎ ሄደው። ለአንድ ጎረምሳ ቀላሉ ነገር ማድረግ እየቻለ ትቶት ነው እግዚአብሔር አለ አለው ልቡ። እግዚአብሔርን ከልብ ስታምነው አለ ይልሃል ልብህ፣ ይሰበስብሃል ከኃጢአት ስራ ትፈራዋለህ። ይሄ በጣም የተለየውና አስገራሚው ነገር ነው። እግዚአብሔርን ተስፋ የሚያደርግ ሰው ከልቡ የሚያምነው ሰው እግዚአብሔርን ይፈራል። የመጨረሻው አምስተኛው ነገር ሰው እግዚአብሔርን ከልቡ ሲያምነው ይወደዋል፣ ያፈቅረዋል። ልክ አንተ ሴት ጓደኛህን እንደምታፈቅር፣ ወንዱ ሴት ጓደኛውን፣ ሴቷ ወንድ ጓደኛዋን በፍቅር ቀልጣ እንደምትወድ እግዚአብሔርን ትወደዋል። ይህን ያህል ታፈቅረዋል። ሳትጠራው መዋል ሳትጠራው ማምሸት ያቅትሃል። ስትዘምር አትጠግብ፣ ስትጸልይ አትጠግብ። ከእግዚአብሔር ጋር በመኖር ደስተኛ ትሆናል። ዕለት ዕለት ደግሞ እግዚአብሔር ፍቅር የሚፋፋ ፍቅር ነው። ለምን? እግዚአብሔር ወረት የለበትም። ስትወደው የበለጠ ብርሃኑን በውስጥህ፣ ተስፋውን በውስጥህ፣ ኃይሉን በውስጥህ ይለቅልሃል። ያን ጊዜ አንተ ከእግዚአብሔር ጋር ያለ ግንኙነት እያደገ እያደገ ይመጣል። እየወደድከው ትመጣለህ። አንዴ ከተለከፈ ፍቅርህ በፍቅሩ ልብህ ከተለከፈ ከተነካ መቆሚያ የለውም። እንደ atomic atom ሁልጊዜ ኃይል ሲያመነጭ ነው የሚኖረው ልብ። ይኸውልህ ከልባቸው ወደውት የተከተሉት እንደ ጴጥሮስ እስከ መስቀል ድረስ ተዘቅዝቆ ጴጥሮስ በሮም ተዘቅዝቆ ነው የተሰቀለው። ኢየሱስን ከምክደው ተዘቅዝቄ ልሰቀል ብሎ እንደዚህ አይነት ቆራጥነት ከየት አመጣ ብትለው ሲጀምር ልቡ ስለነካው ነው፣ ስለወደደው ነው። ትወደኛለህ ሲለው ወድሃለሁ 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 እንደምወድ ደግሞ አንተ ታውቃለህ ብሎት አልነበር? እውነቱን ነበር። ስትወደው መመለሻ የለውም። በቃ አንዴ ይዞ ይሄዳል። በቃ ልቡ ሰገባ እግዚአብሔር ፍቅሩ ዘመንህን ሙሉ ለሙሉ ነው የሚመራው። ስለዚህ እግዚአብሔርን ከልብ የመውደዳችን አንደኛው ምልክት መውደዳችን ከልባችን ከእሱ ጋር በመኖራችን ደስተኞች መሆናችን ነው። ይሄ ማጉረምረም ማኩተምተም ያሳፍረናል። እነሱ ያን ነገር ስንሰማ ራሱ ሰው እግዚአብሔር እንዲያርጎኝ እግዚአብሔር እንዲያርጎኝ ስል እኛ እንሳቅቃለን። ምን ማለቱ ነው? እግዚአብሔርን አያውቀውም፣ እንዲህ አይነት ክፋት አለ ወይ አምላክ ምን እያለ ነው ብለን እንሳቅቃለን። ለምን? ልባችን ውስጥ ያለው ፍቅር አቅም አይኖረውም። እንዲህ አይነቱን complain በእግዚአብሔር ላይ ማጉረምረምን ለመስማት አይታገስም። በጣም ከባድ ነው የእግዚአብሔር ፍቅር። እኛ እንደምንለው እንዳይመስላችሁ። በእውነት ፍቅሩን ያብዛልን ለእኔም ለእናንተም። ስንወደው በህልማችን የምናየው እሱ ነው። አንድ ዲያቆን ነበር እና በጣም በጣም እግዚአብሔር የሚወድ ልጅ ነው እና በቃ መንፈሳዊነቱ ምናምን አልወደዱትም እና አብሮት የነበሩ ሰንበት ተማሪዎቹ ያው ለየት ስለሚል እግዚአብሔር ስለሚወድ አባረሩት ከሰንበት ቤት ውስጥ ማለት ነው። እና ዝም ብሎ ያው ምዕመን ሆኖ እያስቀደሰ ይኖራል። እና አሽዬ ይለኛል አንዳንዴ ሲገርመዋል። እኔ እኮ ምን ሆኖ ነው ልጆቹ የሚጠሉኝ? እኔ እኮ በቃ እግዚአብሔርን በጣም ነው የምወደዋል። ምን ላድርግ ታዲያ? የሚገርም በህልሜም በእውኔም በህልሜ እንኳን ተኝቼ ከእግዚአብሔር ቤት ነው የማድረዋል። ውጭ አድሬ አላውቅም። ውጭ በህልሜ እንኳን ሳይቀር ውጭ አድሬ አላውቅም ነው የሚለው። ስቀድስ አስቀድስ የሆነ ነገር ሳደርግ ሳገለግለው ነው የማየዋል ህልሜ እንኳን። እና የእግዚአብሔርን ፍቅር ኃያልነት ነው የምገነዘበው። እግዚአብሔር በፍቅሩ ኃያልነት ሲቆጣጠርህ ህልምህ እንኳን ሳይቀር ሌላ ህልም አይሆንም። እያመነዘርክ አታድርም በፍጹም። የሰው ገንዘብ እየሰረክ አታድርም፣ ወይም እባብ እያሳደደ አታድርም። እባብ እየነደፈ ድንጋይ እየመታ አታድርም። ህልምህ ብቻ በራሱ ህልምህ አይደለም ትክክለኛው ህይወት እግዚአብሔርን ሲያይ ነው የምታድረው። እና ምንድን ነው እግዚአብሔርን ከልብ የመውደድ የማምለክ አንደኛውና ትልቁ ማሳያ ከልብ መውደድ ነው። በእግዚአብሔር ሲባል ቶሎ የያዘውን የሚለቅ ሰው አለ። ኧረ በእግዚአብሔር ሲባል ቶሎ የሚታረቅ እና እግዚአብሔርን የሚወድ ሰው እንደዚህ አይነት ሰው። በእግዚአብሔር ሲባል ረግጦ የሚወጣ ሰው ደግሞ ተዉት በቃ ቅድም እንዳልኳት እንደ ባለ ሰበዟ ነው። ጆሮ ላይ ሰበዝ አስቀምጣ ጌጤ ክርስቶስ ነኝ በአፏ ነው የምታመልከው። በእግዚአብሔር ሲባል የማይሰጥ፣ በእግዚአብሔር ሲባል የማይታረቅ፣ በእግዚአብሔር ሲባል የማይራራ ሰው አለ። ፍቅሩ ግን የነካው ሰው በፍጹም አይችልም። እና እንዲህ ነው ከልብ እግዚአብሔርን ማምለክ ይሄንን ይመስላል። ብዙ እንደተማረን ተስፋ አለኝ። ጸጋው ይደግፈን። መቼም የዳዊትን ቃል አንዱን አንብቤ ባበቃ ደስ ይለኛል። መዝሙር 19:14 ላይ አቤቱ ይላል ረድኤቴም መድኃኒቴም የአፌ ቃልና የልቤም ሐሳብ በፊትህ ያማረ ይሁን። አፌ ወድሃለሁ አመልክሃለሁ እያለ ልቤ ካላመለከ ምን ይሆናል? በቃ ቤቱ ውስጡ ሳይታጠብ ውጩ እንደጸዳ ወጭት ነው የምትሆነው። ዳዊት ግን የአፌም ቃል የልቤም ሐሳብ በፊትህ ያማረ ይሁን፣ ሳመልክህ እንደ አፌ እንደ ልቤ አንድ ሆኖ ከልቤም ከአፌም ጋር ተስማምቶ ሌላ መልክ ነው የሚለው። ጸጋው ይደግፈን፣ ቸርነቱ አይለየን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርብን። ክፉ አይንካችሁ። በያላችሁበት ሰላም ነው።